የከተማዋ ገቢ ከጊዜ ወደ ጊዜ እድገት እያሳየ ቢመጣም ኢኮኖሚው የሚያመነጨውን ገቢ ከመሰብሰብ አንጻር ግን መሰብሰብ ያለበት ገቢ እየተሰበሰበ እንዳልሆነ የአዲስ አበባ ከተማ አስተዳደር የገቢዎች ባለስልጣን አስታውቋል።
አዲስ አበባ የኔ ነች፣ የሚገባትን ሰጥቼ የሚገባኝን እጠይቃለሁ በሚል መሪ ቃል ከተማ አቀፍ የታክስ ንቅናቄ በባለስልጣን መስሪያ ቤቱ የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ተካሂዷል።
እንደ ከተማም እንደ ክፍለ ከተማችን ከአመት ወደ አመት ያው የገቢ አፈጻጸሙ ለውጥ አለው፣ እድገት አለው። ይሄ ለውጥ ግን ያው ኢኮኖሚ ከሚያመነጨው ገቢ አንጻር ሲታይ የሚሰበሰበው በሚፈልገው ደረጃ አይደለም። ምክንያቱም ይሄ አጠቃላይ የደረሰኝ ያለመቁረጥ ችግሮች አሉ፣ የሀሰተኛ ደረሰኝ የመጠቀም ሁኔታዎች አሉ፣ የታክስ ማጭበርበር፣ የኮንትሮባንድ እና የህገወጥ ንግዶች ያካተተ አጠቃላይ እነዚህ ችግሮች ስላሉ ይህን ችግሮች የኪራይ ሰብሳቢነት አመለካከት ተግባርም አለ በግብር ከፋይም በእኛ ሴክተርም። ስለዚህ እነዚህ ችግሮች ነው በሚፈለገው ደረጃ ያው ኢኮኖሚ የሚያመነጨው ገቢ እንዳይሰበሰብ ያደረጉ ችግሮች እነዚህ ናቸው።
እነዚህን ችግሮች ለመቅረፍም መሰል የታክስ ንቅናቄና መድረኮች አስፈላጊ ሆነው በመገኘታቸው በ10ሩም ክፍለ ከተማዎች በቀጣይ የንቅናቄ መድረኩን በማዘጋጀት በአገልግሎት ሰጪና በግብር ከፋዩ ማህበረሰብ ዘንድ ያሉ ችግሮችን በመለየት መፍትሄ ማስቀመጥ እንደሚያሻም ተገልጿል።
ንቅናቄ መድረኩ ይፈተዋል ብለን የምናስበው ለምሳሌ ታክስ ንቅናቄ እንደ ሀገርም ተጀምሯል። ስለዚህ ደረሰኝ መቁረጥ ባህል ማድረግ አለብን። ደረሰኝ ከተቆረጠ ያው ገቢው ይመጣል ራሱ። ስለዚህ የደረሰኝ አቆራረጥ ችግር በአጠቃላይ በማህበረሰቡ በነጋዴ ማህበረሰቡ ያለው ችግሮች የሚቀርፍ የታክስ ንቅናቄ መድረክ ነው። የኮንትሮባንድና የህገወጥ ንግዶችን በተመሳሳይ በከተማ ደረጃም ያው ትኩረት ተሰጥቶ እየተሰራ ያለው ነው፣ በሀገር አቀፍም። ስለዚህ እነዚህን ችግሮች ከተቀረፉ ያው የተባለው ኢኮኖሚ የሚያመነጨው ገቢ በብቃት መሰብሰብ የሚቻልበት ሁኔታ ይኖራል።
የአዲስ አበባ ገቢዎች ባለስልጣን በተያያዘው በጀት ዓመት ከታክስና ማዘጋጃ ቤታዊ ገቢዎች 34.5 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንደሚገኝ በዕለቱ ሰምተናል። ኤደን ጋሻው እንደዘገበችው።
የኮሪያ ሆስፒታል ደንበኞች የሚያነሷቸውን አንዳንድ ቅሬታዎች ለመፍታት እሰራለሁ አለ።
ሆስፒታሉ ለመጀመሪያ ጊዜ ባከበረው የደንበኞች ቀን ላይ እንደተገለጸው በአሰራር ቅልጥፍናና በሌሎችም የስራ ሂደቶቹ ላይ አልፎ አልፎ ከደንበኞች የሚነሱ ቅሬታዎችን በመቀነስ ለተሻለ አገልግሎት እተጋለሁ ብሏል።
በዋጋ ረገድም ቢሆን ብዙዎች እንደሚያስቡት የተጋነነ ዋጋ የለንም፣ የሆስፒታል ዋና ዓላማም ትርፍ ማግኘት አይደለም ነው የተባለው።
Yeah, our main purpose is not make a profit. Even MCM Hospital is a private hospital.
ዋናው ዓላማችን ትርፍ ማግኘት አይደለም። ለኢትዮጵያ በጤናው ዘርፍ የቻልነውን አስተዋጽኦ ማድረግ ነው ዓላማችን።
So we run our hospital as a non-profit organization.
እንደምታውቁት ሆስፒታላችን የግል ሆስፒታል ነው።
We used all of our we want to do something.
ነገር ግን ብዙ ወጪ በሚጠይቀው የሕክምና ትምህርት መስክ ላይ ተሰማርቶ ብዙ ባለሙያዎችን እያፈራ ነው።
Please, please understand.
እናም ከጎናችን በመሆን ጥረታችንን እንድትገነዘቡልን እጠይቃችኋለሁ።
Even we have some deficiency. Please understand. We tried our best to improve our service.
ኮሪያ ሆስፒታል እኔ ራሴ ስቀጠር በጣም ውድ እንደሆነ ነው አስቤ የገባሁት። ማለት ልታከም አይደለም actually፣ ግን ውድ ነው የሚል ወሬ ነው የሚወራው የነበረ። ለ registration ሌላው ሆስፒታል ስትሄድ 400፣ 500፣ 600 ነው። እዚህ ሆስፒታል ከ150፣ ከ100 ይጀምርና 150፣ 200፣ የመጨረሻ 200 ነው። አሁን ትልልቅ surgery፣ የ brain surgery እንደዚህ እንደዚህ አይነት ነገሮች ሲሆን ትንሽ ይወደዳል። መወደዱ አንጻራዊ ነው። አሁን ከሌላ ሆስፒታል ጋር ስታወዳድረው ምንም የሚወደደው ነገር የለም።
በኢትዮጵያ እንደ አውሮፓውያን አቆጣጠር በ2004 የተመሰረተው ኤምሲኤም ኮሪያ አጠቃላይ ሆስፒታል በኢትዮጵያ ካሉ ሪፈራል ሆስፒታሎች አንዱና የምግብና መድኃኒት አስተዳደር ቁጥጥር ባለስልጣንን የጥራት መስፈርት በተከታታይ በአረንጓዴ ደረጃ ያሟላ ነው የተባለ ሲሆን ከ190 በላይ የድርጅትና በየቀኑ ደጁን የሚረግጡ ከ400 በላይ የግል ታካሚ ደንበኞች እንዳሉትም ተነግሯል።
ከተመሰረተ 10 ዓመታትን ያስቆጠረው ኦሮሚያ ኢንተርናሽናል ባንክ በምስረታው ወቅት በርካታ ፈተናዎች አጋጥመውት እንደነበር የተመሰረተበትን 10ኛ ዓመት አስመልክቶ ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ ላይ አመልክቷል።
በወቅቱ የዓለም ኢኮኖሚ ቀውስ ውስጥ መሆኑ፣ በሀገራችን የነበረው የኢንዱስትሪ ፍላጎት ተለዋዋጭነት፣ የብሔራዊ ባንክ አስቸጋሪ መመሪያዎችና የውጭ ምንዛሬ እጥረትን ጨምሮ ሌሎችም ፈተናዎች አጋጥመውት እንደነበርም ነው ባንኩ የገለጸው።
እነዚህን ችግሮችና ፈተናዎች ታዲያ ደረጃ በደረጃ እየፈታ አሁን ላይ በሚሰጣቸው አገልግሎቶች በርካታ ስኬቶችን ማስመዝገቡንና የመንግስት ገቢ ግብር በመክፈልም አገራዊ ግዴታውን ሲወጣ መቆየቱን የባንኩ ፕሬዝዳንት አቶ አቤ ሳኖ ገልጸዋል።
ወደ 542 ሚሊዮን ብር ለመንግስት ካዝና በግብር አስገብቷል። ይሄ በ windfall tax የከፈልነውን ከ200 ሚሊዮን በላይ ሳይጨምር ማለት ነው። በስራ አፈጻጸም ረገድ ባንካችን የዛሬ 10 ዓመት ስራ ሲጀምር ለኢትዮጵያ የባንክ ኢንዱስትሪ 13ኛ ባንክ ነበር። በአሁኑ ወቅት ከፍተኛ እድገት በማሳየት ደረጃውንም በሁሉም ዘርፍ በከፍተኛ ደረጃ ለማሻሻል ችሏል። በተቀማጭ ገንዘብ ሲመሰረት 13ኛ ቢሆንም አሁን ሰባተኛ፣ በቅርንጫፍ ብዛት ስድስተኛ፣ በትርፍ መጠን አራተኛ፣ በውጭ ምንዛሪ ግኝት ሶስተኛ መሆን የቻለ ባንክ ነው።
ባንኩ ባለፉት 10 ዓመታት ያስመዘገባቸውን ስኬቶችና የተጋፈጣቸውን ፈተናዎች አስመልክቶ በሰጠው በዚሁ መግለጫ አሁን ላይ የባንኩ አጠቃላይ ሀብት ከ28 ቢሊዮን ብር በላይ መድረሱንና ባለፈው ዓመት ከግብር በፊት 938 ሚሊዮን ብር ትርፍ ማስመዝገቡም ተገልጿል። ዘገባው የባልደረባችን ገነት ደንሰሞ ነው።